ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የሚዲያችን አድማጭና ተመልካቾቻችን እንደምናመሻችሁ በማለት ሞቅ ያለ ሰላምታችንን በማስቀደም ጀምረናል። በአሁኑ የመረጃ ሰዓታችን ወደ እናንተ ከምናካፍላችሁ ሰበር ሀገራዊ መረጃዎች መካከል ከብዙ በጥቂቱ የተወሰኑትን ልጠቁማችሁ። የኤርትራ ባለስልጣናት በመንግስትና ህወሓት መካከል ድርድር እንዲደረግ ፍላጎት እንደሌላቸው ተሰምተዋል። ለመሆኑ የኤርትራ ባለስልጣናት በመንግስትና ህወሓት መካከል ድርድር እንዳይደረግ የፈለጉበት ምክንያትስ ምን ይሆን? ይህንን መረጃ ወደ እናንተ የምናካፍላችሁ ይሆናል። በሌላ በኩል ደግሞ የነመስከረም አበራ ጉዳይ ለነገ ቀጠሮ እንደተሰጠ ተሰምቷል። ይህንን መረጃ ወደ እናንተ የምናካፍላችሁ ሲሆን ይህ በእንዲህ እንዳለ ወደ ቀጣዩ መረጃ ሳልፍ ደግሞ በአበርገሌ ምንነቱ ባልታወቀ ወረርሽኝ ህይወታቸውን ያጡ ሰዎች ቁጥር እጅግ በጣም እየጨመረ እንደሆነ ተሰምቷል። ይህንን መረጃ ወደ እናንተ የምናካፍላችሁ ይሆናል። በመጨረሻም የአብኑ ከፍተኛ አመራር አቶ ክርስቲያን ታደለ በዛሬው ዕለት ዝምታውን ሰብሯል። ለመሆኑ አቶ ክርስቲያን ታደለ ምን አለ? ይህንን መረጃ ወደ እናንተ የምናስደምጣችሁ ሲሆን ለዚህ ቻናል አዲስ የሆናችሁ የሚዲያችን አድማጭና ተመልካቾቻችን ይህንን ቻናል subscribe ና share በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ በቀጥታ ወደ ዕለቱ ሰበር ሀገራዊ መረጃዎች አልፋለሁ። የኤርትራ ባለስልጣናት በመንግስትና ህወሓት መካከል ስምምነት እንዲፈጠር ፍላጎት እንደሌላቸው ተገለጸ። 19 ወራት በተሻገረው የፌዴራል መንግስትና ህወሓት ኃይሎች ጦርነት ከመንግስት ጎን ጦራቸውን ያሰለፉት የኤርትራ ባለስልጣናት በሁለቱ ተፋላሚ አካላት መካከል ስምምነት እንዲደረግ ፍላጎት እንደሌላቸውና እስከ መጨረሻው ተፋልመን ህወሓትን ማጥፋት አለብን የሚል አቋም መያዛቸው ተሰምተዋል። ይህንኑ የእንግሊዝኛው ሪፖርተር ጋዜጣ ስማቸውን ያልጠቀሳቸው በኢፌዴሪ የውጭ ጉዳይ ሚኒስቴር የሚሰሩ ሹም ነግረውኛል ሲል ዘግበዋል። ጠቅላይ ሚኒስትር አብይ አህመድ ጦርነቱ እንዲቋጭ ይፈልጋሉ ያሉት እኚህ ሹም በአንጻሩ የጎረቤት የኤርትራ ሰዎች እስከ መጨረሻው ተፋልመን ህወሓትን ማጥፋት አለብን የሚል አቋም እንዳላቸው ተሰምተዋል። ለበርካቶች ህይወት መቀጠፍ ሰበብ የሆነው ፌዴራሉ መንግስትና ህወሓትን ጦርነት በሰላም ለመፍታት በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ባለፈው ሳምንት ትግራይ ክልል መቀመጫ መቀሌ ከተማ ተገኝተው ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር መወያየታቸው ይታወሳል። ልዩ መልእክተኛው በማግስቱ ወደ አዲስ አበባ ተመልሰው ከጠቅላይ ሚኒስትር አብይ አህመድ ጋር ወደ ባሌ ሮቤ በማቅናት የመንግስትን መሰረተ ልማት ስራዎችን ጎብኝተዋል። በማግስቱ ለቢቢሲ በሰጡት ቃለ ምልልስ በመንግስትና ህወሓት የሚያደርጉት ስምምነት አዝጋሚ ቢሆንም በጥሩ ሁኔታ እየተጓዘ መሆኑን በመግለጽ ሁለቱ አካላት በዚህ ቀን በድርድር ላይ የተመሰረተ የተኩስ አቁም ስምምነት ላይ ይደርሳሉ ብሎ መናገር ባይቻልም ብዙዎቹ ከሚጠብቁት ቀድሞ ይሳካል ብዬ አምናለሁ ሲሉ ተናግረዋል። አያይዘውም ለሁለቱም ወገኖች የበለጠ አቅም ለመፍጠርና የሰብአዊ እርዳታ አቅርቦት እንዲኖር ማድረግ እንዲሁም በስምምነት ተኩስ ማቆም በሚቻልበት ደረጃ ላይ መድረስ የአፍሪካ ህብረት ቁርጠኛ አቋም መሆኑን ገልጸዋል። ኦሉሴጉን ኦባሳንጆ አሁን በስምምነት ላይ የተመሰረተ የተኩስ አቁም ስምምነት ላይ እንዲደረስ በሁለቱም ወገኖች ላይ ያሉ ጫናዎች የማቃለል ስራ እንደሚያከናውኑ የገለጹ ሲሆን በመቀጠልም ሁለቱም ወደ ግጭት ላለመግባት በይፋ የሚስማሙበትና የተቋረጡ መሰረተ ልማቶች ወደ ነበሩበት ተመልሰው ስራ እንዲጀምሩ ማድረግ ላይ እንደሚያተኩር አክለው ገልጸዋል። በአንጻሩ የፌዴራል መንግስትና ህወሓትን ድርድር አትፈልገውም የተባለችው ኤርትራ ከቀናት በፊት ከትግራይ ክልሎች ኃይሎች ጋር ውጊያ ውስጥ መግባታቸውን የሚያመላክቱ መረጃዎችን ዓለም አቀፍ መገናኛ ብዙሃን መዘገባቸው ይታወሳል። በሁለቱ አካላት መካከል በተካሄደው ውጊያ በርካታ ውድመት መድረሱ ሲነገር የኢትዮጵያ ፌዴራል መንግስት ኮሚኒኬሽን አገልግሎት ሚኒስቴር ዶክተር ለገሰ ቱሉ ለውጊያው ህወሓትን በተንኳሽነት ማንሳታቸው ይታወሳል። ይህ በእንዲህ እንዳለ ወደ ቀጣዩ መረጃ ሳልፍ ደግሞ ሶስተኛው ዙር የህዳሴው ግድብ ሙሊት በሐምሌ ወር እንደሚጀምር ታወቀ። ለመጀመሪያ ጊዜ ኃይል ማመንጨት ከጀመረ 3 ወራት ያለፉት ታላቁ የኢትዮጵያ ህዳሴ ግድብ ሶስተኛው ዙር ሙሊት ከመጪው ሐምሌ ወር አንስቶ መከናወን እንደሚጀምር ተሰምቷል። ክረምቱ መግባት ጋር ተያይዞ ወደ ግድቡ የሚፈሰው የውሃ መጠን ከሰኔ አጋማሽ ጀምሮ ከፍ እያለ ከሄደ በኋላ ወደ ግድቡ የሚገባውን ውሃ በመያዝ በሐምሌ ወር ሙሊቱ እንደሚጀምር ስማቸው እንዳይጠቀስ የጠየቁም የህዳሴ ግድቡ ከፍተኛ ኃላፊ ለሪፖርተር ተናግረዋል። በዚህ ዓመት ወደ ግድቡ እንደሚገባ የሚጠበቀውን የውሃ መጠን ለመያዝ የግድቡ ቁመት የመጨመር ስራ እየተከናወነ መሆኑን ኃላፊው ገልጸዋል። የውሃ ሙሊቱ ሲጀመር የግድቡ ቁመት በሚፈለገው መጠን እንደሚደርስም አስረድተዋል። ክረምቱ መግባት በኋላ ባለፉት ወራት የሚኖረው የውሃ መጠን የሚለያይና እየጨመረ የሚሄድ በመሆኑ ከፍተኛው የውሃ መጠን የሚታየው በነሐሴ ወር ነው ብለዋል። በዚህም መሰረት ከሐምሌ ወር ጀምሮ የሚፈለገው የውሃ መጠን ተይዞ በነሐሴ ወር ውሃው በግድቡ ላይ ይፈሳል ሲሉ እምነታቸውን ገልጸዋል። ይህ በእንዲህ እንዳለ ወደ ቀጣዩ መረጃ ሳልፍ ደግሞ ጋዜጠኛ መዓዛ መሐመድና መስከረም አበራ ለፍርድ ቤት መቅረባቸው ተሰማ። የፌዴራል የመጀመሪያ ፍርድ ቤት አራዳ ምድብ ችሎት በጋዜጠኛ መዓዛ መሐመድና በመምህርት ጸሐፊ መስከረም አበራ ላይ በተጠየቀው የዋስትና መብት ዙሪያ ብይን ለመስጠት ለነገ ግንቦት 30 2014 ዓ.ም ቀጠሮ ሰጥቷል። ዛሬ በዋለው ችሎት በመዓዛ መሐመድና በመስከረም አበራ በኩል ያሉ ጠበቆች ለደንበኞቻቸው ዋስትና መብት እንዲሰጥ የጠየቁ ሲሆን ፖሊስ የ14 ቀን የምርመራ ጊዜ እንዲፈቀድለትም ጠይቋል። በዚህ ላይ ውሳኔ ለመስጠት ነው ችሎቱ ለነገም የተሰጠውም ተብለዋል። በነገው ዕለት የሚኖረውን የፍርድ ቤት ቀጠሮ በተመለከተ አዲስ ነገር የሚኖር ከሆነ ተከታትለን ወደ እናንተ የምናሳውቃችሁ ይሆናል። በሌላ በኩል ደግሞ በአበርገሌ ምንነቱ ባልታወቀ ወረርሽኝ ህይወታቸውን የሚያጡ ሰዎች ቁጥር እጅግ በጣም እያሻቀበ እንደሆነ ተገለጸ። በአማራ ክልል በዋግኽምራ ዞን አበርገሌ ወረዳ ቀበሌ 012 ልዩ ቦታው ቆላሬ ጀርገ በተባለ አካባቢ መነሻውን ያደረገው ምንነቱ ያልታወቀ ወረርሽኝ ወደ ቀበሌ 017 ሲቃላ በተባለ አካባቢ መዛመቱም ተገልጿል። ይህንኑ ተከትሎ በወረርሽኙ ህይወታቸውን ያጡ ሰዎች ቁጥር 11 የደረሰ ሲሆን በበሽታው እስካሁን ከ50 በላይ ሰዎች እንደተጠቁ የአበርገሌ ወረዳ ዋና አስተዳዳሪ አለሙ ከፋለ በተለይ ለብስራት ሬዲዮ ተናግረዋል። ነዋሪዎችን ለመታደግ የሕክምና ቡድን በሰቆጣ በኩል በማድረግ ሁለቱ ቀበሌዎች በመድኃኒት ጭኖ እንደገባም ተገልጿል። በአበርገሌ ወረዳ በራብ በሽታ በምግብ እጥረት በርካታ ሰዎች እየሞቱ ሲሆን ህዝብ እያለቀብን በመሆኑ በአፋጣኝ መንግስት ሊደርስልን ይገባል ሲሉ የአበርገሌ ወረዳ ዋና አስተዳዳሪ አለሙ ከፋለ ተናግረዋል። በአማራ ክልል በዋግኽምራ ብሔረሰብ አስተዳደር ከ70,000 በላይ ነዋሪዎች የሚገኙበት የአበርገሌ ወረዳ እስካሁን ድረስ በህወሓት እጅ ስር በመሆኑ የጸጥታው ሁኔታ እየተባባሰ እንደመጣም ገልጸዋል። ከዚህ ቀደም ብስራት ሬዲዮ በሽታው በተከሰተ በ3 ቀናት ውስጥ የ9 ህጻናት ህይወት ማለፉን መዘገቡ ይታወሳል። በወረዳው ወረርሽኙ ከተከሰተ 20 ቀናትም እንደሞላው በመረጃው ተመላክተዋል። ወደ ቀጣዩ መረጃ ሳልፍ ደግሞ የአብኑ ከፍተኛ አመራር አቶ ክርስቲያን ታደለ በዛሬው ዕለት ዝምታቸው መስበራቸው ተገለጸ። የፍትህና የጸጥታ ተቋማት ከፖለቲካ ነጻ እስካልሆኑ ድረስ ንጹሐንን የማጥቂያና የጭቆና ብትር መሆናቸው የማይቀር ነው ሲሉ አቶ ክርስቲያን ታደለ ገለጹ። ከዚህ አንጻር በህግ ማስከበር ሽፋን የሚስተዋሉ መዛነፎችና ግዙፍ የሰብአዊ መብት ጥሰቶችን ነቅሰን ምርመራ እንዲካሄድ ለኢፌዴሪ ህዝብ ተወካዮች ምክር ቤት አቤቱታ ማስገባታችን የሚታወስ ነው ሲሉ ተናግረዋል። የአቤቱታ ማመልከቻ ወደ ኢትዮጵያ ሰብአዊ መብት ኮሚሽን ሊያመራ እንደሚችል እስካሁን ያደረግናቸው ክትትሎች ያመላክታሉ ሲሉ ተናግረዋል። ተጨባጭ ምላሹ በዚህ ሳምንት ውስጥ የሚታወቅ ይሆናል ሲሉም ተናግረዋል። አቤቱታው ፍትህን ከመናፈቅ በተጨማሪ የህዝብ ተወካዮች ምክር ቤት በተጨባጭ የፌዴራል መንግስቱ ከፍተኛ የስልጣን አካል በመሆን ያለመሆን የሚፈተንበት ነው ብለዋል። መላው የፍትህ ናፋቂ ኢትዮጵያውያን ጉዳዩን ከዳር ለማድረስ ከጎናችን እንድትቆሙ ሲሉ የአብኑ ከፍተኛ አመራር አቶ ክርስቲያን ታደለ ጥሪያቸውን አቅርበዋል። ወደ መጨረሻው መረጃ ሳልፍ ደግሞ ኢትዮጵያ ቢትኮይንን መሰል የዲጂታል መገበያያ ገንዘቦችን ማገዷ ተሰማ። የኢትዮጵያ ብሔራዊ ባንክ ባወጣው መግለጫ እንዳሳወቀው ምናባዊ ንብረትን ወይም የዲጂታል መገበያያ ገንዘብ ለግብይት ወይም ለክፍያ መጠቀም በኢትዮጵያ ብሔራዊ ባንክ እውቅና ያልተሰጠው ድርጊት በመሆኑ ህብረተሰቡ ከእንደዚህ አይነት ህገወጥ ተግባራት ራሱን እንዲጠብቅም አሳስበዋል። የኢትዮጵያ የገንዘብ መደብ ብር እንደሆነና በብሔራዊ ባንክ በሌላ አኳኋን ካልተፈቀደ በስተቀር በሀገሪቱ የሚከናወኑ ማንኛውም የገንዘብ ግንኙነቶች ሁሉ የሚከፈሉት በብር እንደሚሆን የብሔራዊ ባንክ ማቋቋሚያ አዋጅ ቁጥር 591/2000 በግልጽ ይደነግጋል ሲል ገልጿል። በተጨማሪም በክፍያ ስርዓት አዋጅ ቁጥር 718/2013 መሰረት በየትኛውም የክፍያ መፈጸሚያ ሰነድም ሆነ ስርዓት ላይ ያለ ብሔራዊ ባንክ ፍቃድ የገንዘብ ዝውውርም ሆነ ገንዘብ ነክ አገልግሎት መስጠት አይቻልም ሲል በመግለጫው ጠቅሷል። ባንኩ ከጥናት ተረድቼዋለሁ እንዳለው በአሁኑ ሰዓት ከህግ እውቅና ውጭ የክሪፕቶ ከረንሲ እንደ ቢትኮይንና የመሳሰሉት የዲጂታል መሻሻጫ ገንዘብ አገልግሎት በኢትዮጵያ እየተስፋፉ እንደሆነ ገልጿል። በተጨማሪም ይህ ተግባር ከብሔራዊ ባንክ እውቅና ውጭ ከፍተኛ የገንዘብ ዝውውር የሚደረግበትና በተለይም በወንጀል የተገኘን ገንዘብ ለማሸሽ ምቹ ሁኔታን እየፈጠረ እንደሆነ ለመረዳት ተችሏል ብሏል። እየተስተዋለ ያለው የዲጂታል መሻሻጫ ገንዘብን ለግብይት ወይም ለክፍያ መጠቀም እውቅና ያልተሰጠው ድርጊት እንደሆነ ብሔራዊ ባንክ በመግለጫው አስታውቋል። በመሆኑም ህብረተሰቡ ከእንደዚህ አይነት ህገወጥ ተግባራት ራሱ እንዲጠብቅ ያሳሰበው ተቋሙ ይህን ፈጽመው በሚገኙ አካላት ላይ ህጋዊ እርምጃ እንደሚወስድም ገልጿል። የተወደዳችሁና የተከበራችሁ የሚዲያችን አድማጭና ተመልካቾቻችን ለአሁኑ የነበሩኝ ሰበር ሀገራዊ መረጃዎች የተከታተላችሁትን ይመስል ነበር። ለዚህ ቻናል አዲስ የሆናችሁ የሚዲያችን አድማጭና ተመልካቾቻችን ይህንን ቻናል subscribe ና share በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ በሌላ የመረጃ ሰዓት በድጋሚ ተመልሼ ከእናንተ ጋር እስክንገናኝ ድረስ።